በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተወደዳችሁና የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባላት፣ የአምላካችን የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ምእመናንና ምእመናት፣ በአምላካችን በእግዚአብሔር ስም በያላችሁበት የዓለም ክፍልና ጥግ እንደምን አላችሁ? የአምላካችን የእግዚአብሔር ሰላም በያላችሁበት ከእናንተ ጋር ይሁን። እግዚአብሔር አምላክ እናንተ ከማታውቁት እሱ ከሚያውቀው አደጋ ይጠብቃችሁ። እናንተ ከማታዩዋቸው መድኃኔዓለም ከሚያያቸው ጠላቶቻችሁ አጋንንት ይታደጋችሁ። አእምሯችሁ፣ ጉልበታችሁ፣ ጤናችሁን ሁሉ ይባርክላችሁ። እግዚአብሔር በልጅና በስራ ደስ ያሰኛችሁ። የወለዳችኋቸው የተባረኩ ይሁኑ፣ የነካችኋት ሁሉ የተባረከ ይሁን። የአምላካችን የእግዚአብሔር ኃይል፣ የመስቀሉ ኃይል፣ የቅዱሳን መላእክት ተራዳይነት፣ የቅዱሳን አባቶቻችንና እናቶቻችን አማላጅነት ከእናንተ ጋር ይሁን። በዚህ ሰዓት ወደ ቤተ እግዚአብሔር ለምን እንሄዳለን የሚለውን 14ተኛውንና የመጨረሻውን ክፍል ይዤላችሁ ቀርቤያለሁ። በ13ኛው ክፍል ላይ ለማጠናቀቅ አስቤ ነበረ። እዛ ላይ ማጠናቀቅ አልቻልኩም። ትንሽ አንዳንድ ማጠቃለያዎች ይቀሩታል እና አሁን የመጨረሻውን ክፍል ይዤላችሁ ቀርቤያለሁኝ። የመጨረሻው ክፍል እንግዲህ ማጠናቀቂያ ነው። እስካሁን ያየናቸውን ሀሳቦች ነው የምናየው እንጂ ሌላ አዲስ ነገር አናይም። ወደ ቤተ እግዚአብሔር የምንሄደው ቤተ ክርስቲያን ለምሳሌ ቁልፉ የክርስቶስ ስጋና ደም በቤተ ክርስቲያን የሚከናወነው። ስለዚህ ቅዱስ ቁርባን ወይም የክርስቶስ ስጋና ደም በማንኛውም ቤት እንዲደረግ አልተፈቀደም። 318ቱ ሊቃውንት በጉባኤ ኒቅያ በ325 ዓመተ ምህረት እንዲህ ወስነዋል። ይህንን ውሳኔ እንደሚከተለው አሰማችኋለሁ። በተቀደሰች ቤተ ክርስቲያን ውስጥ ካልሆነ በቀር በኤጲስቆጶሳት ቤት ወይም በምዕመናን በአንዱ ቤት ቁርባንን አያሳርጉ። በቤተ ክርስቲያን ላይ የተደፋፈረና በእርሷ ዘንድ ካልሆነ በቀር ሊደረግ የማይገባውን የቤተ ክርስቲያንን ስርዓት በቤቱ የሰራ ሰው ቢኖር የተወገዘ ወይም የተለየ ይሁን ይላል። ፍትሐ ነገሥት ወይም ፍትሕ መንፈሳዊ አንቀጽ 1 ንዑስ አንቀጽ 10። ተመልከቱ። በቤተ ክርስቲያን ውስጥ የሚደረገውን የአምልኮ ስራ ኤጲስቆጶስ ሆኖ ተዳፍሮ ከኤጲስቆጶሳት በአንዱ ወይም ከካህናት በአንዱ ወይም ከምዕመናን በአንዱ ቤት ቢደረግ፣ በቤተ ክርስቲያን ሊሰራ የሚችለውን ስራ በራሱ ቤት ተደፋፍሮ ያደረገ ሰው ቢኖር የተወገዘ የተለየ ይሁን ነው የሚለው ማለት ነው። እና ሌላው ደግሞ ቀጥሎ ያለው ምንድን ነው? ቀጥሎ ያለው ምንድን ነው? እንግዲህ እዚህ ጋር ያየነው ቅዱስ ቁርባን በቤተ እግዚአብሔር፣ በቤተ ክርስቲያን ወይም በቤተ መቅደስ ብቻ የምንቀበለው መሆኑ ነው። ቁልፍ 1 ማለት። ቁልፍ 2፣ በእግዚአብሔር ቤት የማታና የጠዋትና የማታ ጸሎት በእግዚአብሔር ቤት በቤተ መቅደስ እንዲሆን ሰለስቱ ምዕት ወስነዋል ማለት ነው። በእግዚአብሔር ቤት መጸለይ እንዲገባ የሚናገረው ነገር አለ። በእግዚአብሔር ቤት መጸለይ እንዲገባ ስርዓት ተሰርቶልናል። የጠዋትና የማታ ጸሎት በቤተ ክርስቲያን ውስጥ ይሁን፣ ይልቁንም በቅዳሜና በእሁድ ቀናት፣ ይልቁንም በዕለተ ቀዳሚትና በዕለተ እሁድ በቤተ ክርስቲያን ይሁን። ደዌ ሳያገኘው ወደኋላ ያለ ሰው ይለይ። ሕመምተኛ መምጣት ቢቻለው አይዘግይ። ከቅዳሴው ጠበል ጠጥቶ ከቅባ ቅዱሱ ተቀብቶ ድህነትን ያገኝ ዘንድ ወደ ቤተ መቅደስ ወይም ወደ እግዚአብሔር ቤት ይምጣ። መምጣት የማይቻለው ሕመምተኛ ከሆነ ግን የሚያውቁት ሰዎች ዘወትር ይጠይቁት። ዲድስቅልያ 12፣ ፍትሕ መንፈሳዊ አንቀጽ 14 ንዑስ አንቀጽ 548። ካህናት የሚጸልዩዋቸው ዘጠኝ የጸሎት አይነቶች አሉ። እነዚህ በቤተ ክርስቲያን ካልሆነ በስተቀር በሌላ ቦታ ሊጸለዩ አይገባም። አንደኛ ጸሎተ ጥምቀተ ክርስትና፣ የክርስትና ጸሎት። ሁለተኛ ጸሎተ ቅዳሴ፣ የቅዳሴ ጸሎት በቁርባን እንግዲህ ቅዳሴ ተቀድሶ ነው አይደል እኛ የምንቆርበው፣ ያ ማለት ነው። ቅዳሴ በማንኛውም ቤት አይቀደስም። ስጋው ደግሞ ከሌለ እኮ አይቀደስም አይደል እንዴ? ቅዳሴ ከሌለ ስጋው ደግሞ የለም፣ ስጋው ደግሞ ከሌለ ቅዳሴ የለም። ሁለቱ የአንድ ሳንቲም አንድ ገጽታዎች ናቸው፣ አይለያዩም ማለት ነው። ቅዳሴ ተቀደሰ ከተባለ ስጋው ደግሞ አለ ማለት ነው። ስጋው ደግሞ ካለ ቅዳሴ ተቀድሷል ማለት ነው። አምላካችን እግዚአብሔር ይህንን ጸጋ እስከ ዕለተ ሞታችን እንድንፈጽምና እንድንካፈል እርሱ ይርዳል። ሌላ ሶስተኛ ጸሎተ ሲመተ ክህነት፣ ጳጳሳትና ሊቃነ ጳጳሳት ዲያቆናትን ይሾማሉ፣ ካህናትን ይሾማሉ፣ ስልጣነ ክህነት ይሰጣሉ። የዲቁና ማዕርግና የቅስና ማዕርግ ከመስጠታቸው አስቀድመው ምን ያደርጋሉ? ይጸልያሉ። ይህ ጸሎተ ሲመተ ክህነት ይባላል። ጸሎተ ሲመተ ክህነት በቤተ መቅደስ ወይም በቤተ እግዚአብሔር ብቻ የሚከወን ነው። አራተኛ ቅዳሴ ታቦት፣ የታቦት ታቦት ሲባረክ የሚደረገው ጸሎት ማለት ነው። አምስተኛ ቅዳሴ ቤተ ክርስቲያን፣ አዲስ ቤተ ክርስቲያን ተሰርቶ ጸሎተ ቡራኬ ይደረጋል በዛ በአዲስ ቤተ ክርስቲያን እሱ ማለት ነው። ሌላው ደግሞ ስድስተኛ ጸሎተ ሰብሳብ፣ ጸሎተ ተክሊል፣ የጋብቻ ጸሎት ማለት ነው። ሌላው ሰባተኛ ጸሎተ ፍትሐት ማለት ካህናት ኃጢአተኛውንና በደለኛውን መተላለፉን ኃጢአቱን ያስተሰርዩለታል። ጸሎተ ፍትሐት የሚባለው እሱ ነው። ስምንተኛ ጸሎተ ፈውስ፣ ለሕሙማን የሚደረግ የፈውስ ጸሎት። ዘጠነኛ ጸሎተ ሙታን፣ ምእመናንም ሆኑ ካህናት ሲሞቱ ጸሎተ ፍትሐት፣ ይሄ የሙታን ጸሎት የሚደረገው በቤተ እግዚአብሔር ወይም በቤተ መቅደስ ውስጥ ነው ማለት ነው። ፍትሕ መንፈሳዊ አንቀጽ 14 ንዑስ አንቀጽ 549 ይህንን ይናገራል ማለት ነው። ቀሌምንጦስ፣ ሁለተኛ ቀሌምንጦስ 47ም ይህንን ይናገራል። ንጉሥ ዳዊትም እንግዲህ የማታና የጠዋት ጸሎት በቤተ ክርስቲያን በቤተ መቅደስ እንደሆነ ተናግሯል። መዝሙር 5 ቁጥር 3 የማታ ጸሎት ያው በቤተ ክርስቲያን እንደሆነ የተማርነው የሐዋርያት ሥራ ምዕራፍ 3 ቁጥር 1 ላይ ይናገራል ማለት ነው። ይህ እንግዲህ ማጠቃለያ እንደ ማጠቃለያ ነው ማለት ነው። ሶስተኛው ነጥብ፣ ሶስተኛው ቁልፍ ለእግዚአብሔር መስገድ የሚገባው እግዚአብሔርን ማምለክ የሚቻለው በቤተ መቅደሱ በቤተ እግዚአብሔር ብቻ ነው ማለት ነው። በቤተ መቅደስ ለአምላካችን ለእግዚአብሔር መስገድ እንደሚገባ መጽሐፍ ቅዱስ ይናገራል። አንተን በመፍራት ወደ ቅድስና መቅደስ እሰግዳለሁ። መዝሙር 5 ቁጥር 7። አንተን በመፍራት ወደ ቅድስና መቅደስ እሰግዳለሁ። እንግዲህ እግዚአብሔርን አናየውም፣ እሱ ያየናል፣ እኛ ግን አናየውም። ለስሙ እንሰግዳለን። ለስሙ ስንሰግድ ግን ለባህሪውና ለአካሉ መስገዳችንን መርሳት የለብንም። እነዚህ ሶስቱ የእግዚአብሔር ስም፣ የእግዚአብሔር ባህሪና አካል በፍጹም የተለያዩ አይደሉም፣ አይለያዩም። ስለዚህ እኛ ለእግዚአብሔር ስም ወደ ቤተ መቅደሱ ፊታችንን አዙረን ስንሰግድ እየሰገድን ያለን ለእግዚአብሔር ስም ብቻ ሳይሆን ለእግዚአብሔር ስም፣ ለእግዚአብሔር አካልና ለእግዚአብሔር ባህሪ እንሰግዳለን ማለት ነው። እሱ ይቀበለናል ማለት ነው። አምላካችንን እግዚአብሔርን ከፍ ከፍ አድርጉት፣ በቅድስናው ተራራም ለእርሱ ስገዱ። መዝሙር 98 ቁጥር 9። አሁንም በቅድስናው ስፍራ ለእግዚአብሔር ስገዱ። መዝሙር 28 ቁጥር 2፣ መዝሙር 95 ቁጥር 9። አሁንም ተጨማሪ ለስሙ የሚገባ ክብርን ለእግዚአብሔር አምጡ፣ ቁርባንን ይዛችሁ በፊቱ ግቡ፣ በቅድስናው ስፍራም ለእግዚአብሔር ስገዱ። አንደኛ ዜና ምዕራፍ 16 ቁጥር 29 ማለት ነው። እንግዲህ እግዚአብሔርን ማምለክ የሚቻለው በቤተ እግዚአብሔር፣ በቤተ መቅደስ ወይም በቤተ ክርስቲያን ነው። ለእግዚአብሔር በመቅደሱ ዙሪያ በቤተ መቅደሱ መስገድ እንዲገባ መጽሐፍ ቅዱስ ይሄው ይናገራል። ሶስተኛውን ቁልፍ ነው አሁን እየነገርኳችሁ ያለሁት። መናፍቃን ለግንብ ይሰግዳሉ ይሉናል። ሎቱ ስብሐት፣ ለእግዚአብሔር ክብርና ምስጋና ይድረሰው። እኛ ለእግዚአብሔር ነው የምንሰግደው፣ ለግንብ አይደለም። የእግዚአብሔር መቅደስ ግንብ አይባልም። ከዓለማዊ ቤቶች፣ ከዓለማዊ ከተሞች፣ ከዓለማዊ ግንቦች በእጅጉ የተለየና የተቀደሰ ነው።
ይህንን ቅድስናውን ስንማር እስካሁን መጥተናል እና በቅድስናው ስፍራ ለእግዚአብሔር ስገዱ፣ በመቅደሱ ዙሪያ ለእግዚአብሔር ስገዱ ይላል። የት ነው የእግዚአብሔር መቅደስ ያለው? እዚህ እኛ ጋር አይደለምን? ያ የነሱ የሐሰት ቤት ቤተ መቅደስ ሊሆን ይችላል? አይችልም። ስለዚህ የተከበራችሁና የተወደዳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባላት፣ እኛ አልተሳሳትንም። የመጽሐፍ ቅዱስን አስተምህሮ ተከትለን የምንሄድ ነን። የቤተ መቅደስ አገልግሎቱም በጌታችን በኢየሱስ ክርስቶስ እንደገና ታድሶ ስልጣን ተሰጥቶታል። ይሄም ደግሞ በቅዱሳን መላእክት ዓለም እውቅና ተሰጥቶታል። ባለፈው እንደተማርነው መልአኩ ሐዋርያትን ከእስር አወጣና ይህንን የሕይወት ቃል ሁሉ ሂዳችሁ በእግዚአብሔር ቤት በቤተ መቅደስ ቁማችሁ ለሕዝብ ንገሩ ነው ያላቸው። የሐዋርያት ሥራ እንደተጻፈ ወደ ቤተ መቅደስ ሂዱና ስበኩ ነው ያላቸው። ወደ ከተማ ሂዱ አላለም። ወደ ተራራ ውጡ አላለም። ወደ ቤተ መቅደስ ነው ሂዱ ያለ። ከሰማይ የመጣው መልአክ፣ ከእግዚአብሔር ዙፋን ስር የመጣው መልአክ፣ ከእውነተኛው ዓለም የመጣው መልአክ ወደ ቤተ መቅደስ ሂዱና አስተምሩ ነው ያለው። ለቤተ መቅደሱ ስልጣኑ እንደገና ተሻሽሏል። ኢየሱስ ክርስቶስ የቤተ መቅደስን ስልጣን እንደገና አሻሽሎታል። ክብሩን ደረጃውን ጨምሮለታል። ከብሉይ ኪዳኑ ቤተ መቅደስ ይልቅ የሐዲስ ኪዳኑ ቤተ መቅደስ አገልግሎት እጅግ ከፍ ያለ ነው። በትንቢተ ሚልክያስ ምዕራፍ 1 ቁጥር 11 ላይ ያን ጊዜ ከፀሐይ መውጫ እስከ መግቢያዋ ድረስ ለስሜ ዕጣን ያጥናሉ ብሏል። ይህንን የት ልታረጉት ነው? የት ልናደርገው ነው? ይሄ የእኛ ቤተ መቅደስ አይደለምን? ክርስቲያን ባሉበት ቦታ ሁሉ ከፀሐይ መውጫ ጀምሮ እስከ መግቢያው ድረስ ቤተ መቅደስ አለ። ስለዚህ ይሄ ነው። ሌላው ቁልፍ 4 ቤተ እግዚአብሔር ወይም ቤተ መቅደሱ የመንግስተ ሰማያት ምሳሌ ነው። ቅዳሴ ማርያም አባ ሕርያቆስ ነው የእመቤታችንን ቅዳሴ የደረሰው። ሀዳፌ ነፍስ በተባለው ክፍል ላይ ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት በዛቲ መካን ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም አግዓዚት እንተ በሰማያት። እናንት የክርስቲያን ወገኖች በዚህች ቀን በዚህ በቤተ መቅደሱ ዙሪያ እንደተሰበሰባችሁ ቅድስት በሆነች በጽዮን ተራራና ነፃ በሆነች በኢየሩሳሌም ሰማያዊት ይሰብስባችሁ ይላል። ሌላም ቤተ መቅደሱ የመንግስተ ሰማያት ምሳሌ እንደሆነ በሐዲስ ኪዳን በብሉይ ኪዳን ተጽፏል። ይህንን አንብቡት፣ አስፋፉት። ለጠቢብሰ አሐቲ ቃል ትበቍዖ፣ ለጠቢብ አንዲት ቃል ትጠቅመዋለች። አንድ ቃል ካገኘ፣ hint መግቢያ ካገኘ ያሰፋዋል እውቀቱን ይላል መጽሐፍ። ስለዚህ እኔ እንደዚህ አልፎ አልፎ ነግሬያችኋለሁ። እናንተ ደግሞ ከኔ አሻሽላችሁ ልትናገሩ ልትጽፉ ትችላላችሁ። ወደ ቤተ እግዚአብሔር ለምን እንሄዳለን የሚለውን ርዕስ እኔ ብነግራችሁም እናንተ ደግሞ ሰፊ ጊዜ ወስዳችሁ ቅዱሳት መጻሕፍትን አዋልድን አጥንታችሁ ከዚህ የተሻለ መጻፍ ትችላላችሁ። እንዲህ እንድታደርጉ ነው እኔ የምቀሰቅሳችሁ። ለምን የኔን ርዕስ ወሰዳችሁት ብዬ አላዝንባችሁም። ጎበዝ ከሆናችሁ ከኔ አሻሽላችሁ ከኔ አስፍታችሁ ይህንን ርዕስ መጻፍ ትችላላችሁ። ግን መነሻ የኔን ስም መጥቀስ መቻል አለባችሁ። ወደ ቤተ እግዚአብሔር ለምን እንሄዳለን ብዬ ያስተማርኩ መጀመሪያ እኔ ነኝ እና ከኔ መነሻነት እናንተ ደግሞ አስፋፍታችሁ መጻፍ ትችላላችሁ ማለት ነው። እና ቤተ እግዚአብሔር ወይም ቤተ መቅደስ የመንግስተ ሰማያት ምሳሌ ነው። ዛሬ በዚህ ቤተ መቅደስ ዙሪያ እንደተሰበሰባችሁ እንደዚሁም በጽዮን ቅድስት በሆነች በጽዮን ሰማያዊት በኢየሩሳሌም ነፃ በሆነች በኢየሩሳሌም ሰማያዊት ይሰብስባችኋል። ዛሬ በዚህ ቤተ መቅደስ እንደተሰበሰበ ለዘላለም ከአምላካችን ከእግዚአብሔር ጋር በጽዮን ሰማያዊት በኢየሩሳሌም ሰማያዊት በመንግስተ ሰማያት ለዘላለም ተሰብስበን እንኖራለን። አምላካችን እግዚአብሔር ለዚያ ያብቃን። ደግሞም ያበቃናል፣ እናምናለን። እንዴ የምንጋደለው እኮ ለዚህ እኮ ነው።
ዕለት ዕለት ወደ ቤተ መቅደስ የምንወጣው እኮ ለዘላለም በሰማያዊት መቅደስ ከእርሱ ጋር እንድንኖር እኮ ነው። እና ለዚህ ይህንን ትምህርታችን እስከ ፍጻሜው እንድናይ ስለረዳን የአምላካችን እግዚአብሔር ስም የተመሰገነ ይሁን። እንግዲህ እኔ ውስን እንደመሆኔ መጠን እውቀቴም ውስን ነው እንጂ ከዚህ በላይ መማር ይቻል ነበረ። ሌላ ርዕስ ለመጀመር ስል ይህንን ትምህርት እዚህ ላይ አቁሜዋለሁኝ። አነሳስቶ ያስጀመረ አስጀምሮ እስከዚህ ያደረሰ አምላካችን እግዚአብሔር የተመሰገነ ይሁን። ይህንን የሰማችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባላት፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ለዘመድ ለጓደኞቻችሁ share አድርጉ፣ እናንተም ተመዝገቡ። በየጊዜው የማስተምረው ትምህርት እናንተ ስትሰሙልኝ ነው እኔም ደግሞ የምበረታታው። እናንተ ስትጠቀሙ እኔ እጠቀማለሁ፣ እኔ ስጠቀም እናንተ ትጠቀማላችሁ። አሁን ብዙ ካህናት ብዙ ጳጳሳት በዩቲዩብ እያስተማሩ አይደሉም። እኔ ገና ጀማሪ ነኝ። አበረታቱኝ፣ አይዞ በሉኝ፣ እናንተ በስጋ ደግፉኝ፣ እኔ ደግሞ በመንፈስ ልጸልይላችሁ፣ ላስተምራችሁ፣ አንደበቴ ስል ሆኖ እንዲያስተምራችሁ፣ እኔም ብዙ እየተዘጋጀው ጊዜ ወስጄ እንዳስተምራችሁ እናንተ like፣ subscribe በማድረግ share በማድረግ እኔን አግዙ። እንደዚህ በማድረጋችሁ እኔን ብቻ አይደለም እኮ፣ እኔ እኮ አይደለም የምታግዙት፣ እየሰራችሁ ያላችሁት በእግዚአብሔር ቤት በቤተ ክርስቲያን ውስጥ ነው። እያገለገላችሁ ያላችሁት የሰማይን ንጉሥ ነው። በጣም በቀላሉ ቁጭ ብላችሁ አንድ ቦታ share እና subscribe like በማድረግ የሰማይን አባት ክብሩ እንዲገለጽ ታደርጋላችሁ። የእመቤታችንን ክብሯን የቅዱሳንን ክብር ትገልጻላችሁ። እውነተኛው የኦርቶዶክስ አስተምሮ ለሁሉ እንዲዳረስ ታደርጋላችሁ። እግዚአብሔር ደግሞ ዋጋችሁን ይሰጣችኋል፣ ክብራችሁን ይሰጣችኋል፣ ምንዳችሁን ይሰጣችኋል፣ አያስቀርባችሁም። ይህንን አምናለሁ። ስለዚህ ከእኔ ጋር አብራችሁ ስሩ። እኔ አንድ ክፍል ሆኜ ለእናንተ ያደረስኩትን እናንተ ደግሞ በዓለም ዳርቻ አሰራጩት። እግዚአብሔር ይባርካችሁ፣ አእምሯችሁን፣ ጉልበታችሁን፣ ጤናችሁን ይጠብቅላችሁ። አሁንም እላለው እግዚአብሔር በልጅና በስራ ደስ ያሰኛችሁ። እግዚአብሔር በልጅና በስራ ደስ ያሰኛችሁ። እግዚአብሔር በልጅና በስራ ደስ ያሰኛችሁ። የነካችሁት ሁሉ የተባረከ ይሁን። የረገጣችሁት ሁሉ የተባረከ ይሁን። ያላችሁበት ሀገር ከእናንተ የተነሳ የተቀደሰ ይሁን። ባላችሁበት ቦታ አጋንንት እንደማይቀርቡ አውቃለሁ። ምክንያቱም እናንተ በክርስቶስ ደም የከበራችሁ ክርስቲያን ናችሁ። ለእናንተ ለእያንዳንዳችሁ ሁለት ሁለት ጠባቂ መላእክት አሏችሁ። እናንተ ባላችሁበት አጋንንት አይቀርቡም። እንደዚህ የሚሆነው ግን እናንተ ነቅታችሁ ወደ እግዚአብሔር ቤት እየሄዳችሁ የእግዚአብሔርን ቃል ስትማሩ፣ ሥጋው ደሙን ስትቀበሉ፣ ጸሎታችሁን ለእግዚአብሔር ስታደርሱ ነው። እና እግዚአብሔር ከእናንተ ጋር ይሁን። ሀገራችን ኢትዮጵያ የወደቀችበትን ችግር ታውቃላችሁ። እስኪ ጸሎት እናድርግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ አምላካችን እግዚአብሔር ሆይ በሀገራችን በኢትዮጵያ ላይ እየሆነ ያለውን ከኛ ይልቅ አንተ ታውቀዋለህ። በእያንዳንዱ ሰው ቁስል ላይ ያለውን ጥስጣዜ እሱ ከሚነግርህ እኛም ከምንነግርህ ይልቅ አንተ ታውቀዋለህ። በሀገራችን በኢትዮጵያ ላይ እየሆነ ያለውን ግፍ፣ እየሆነ ያለውን ጦርነት፣ እየሆነ ያለውን ስቃይ፣ እየሆነ ያለውን ረሃብ እኛ ከምንነግርህ ይልቅ አንተ ታውቀዋለህ። ነገር ግን እኛ ወደ አንተ መጸለይ ግዴታ ነው። እኛ ችግራችን በራሳችን ማስወገድ አንችልም። አቤቱ ችግራችን የምታስወግድ አንተ ነህ። አሁን በኢትዮጵያ እየሆነ ያለውን አሰቃቂ በሲኦልና በአጋንንት የሚሰራ በሰው መካከል የማይሰራ የጭካኔ ስራ አስወግድልን። በማኅፀን ውስጥ ስላሉ ጽንሶች ብለህ ይህንን ችግር አስወግድልን። በእናታቸው እቅፍ ላይ ሆነው ጡት ስለሚጠቡ ስለ ብዙ ኢትዮጵያውያን ሕፃናት ብለህ በኢትዮጵያ ውስጥ እየሆነ ያለውን ይህንን ችግር አርቅልን። አቤቱ አምላካችን እግዚአብሔር ሆይ ከውጭ ጠላት መጥቶ አይደለም እያጠፋን ያለው፣ ከሲኦልና ከገሃነም አጋንንት መጥተው አይደለም እያጠፉን ያሉት። እርስ በርሳችን ወንድማማችና እህትማማች ነን። የኦርቶዶክስ ተዋሕዶ አማኝና ተከታዮች እርስ በርሳችን ይሄው ዘግናኝ በሆነ ጭፍጨፋ እየተባላንልህ ነው።
አንተ ታውቀዋለህ። እኛ ወንድማማች እህትማማች እንደሆንን በአእምሯችን ግለጽልን። አቤቱ አምላካችን እግዚአብሔር ሆይ፣ ስለ እነዚህ ሕፃናት ብለህ ይችን ሀገር ኢትዮጵያን ይቅር በላት። በቃችሁ በለን፣ በቃችሁ በለን፣ በቃችሁ በለን። ከሰው ወገን ሊያድንን የሚችል ኃይል የለም። የጦር መሳሪያ ይህንን ችግር ሊዘጋው አይችልም። ይህንን ጦርነት ሊዘጋው የሚችለው ካንተ የሚመጣ ይቅርታና ሰላም ነው። ካንተ የሚመጣ ምሕረትና ቸርነት ነው። አቤቱ አምላካችን እግዚአብሔር ሆይ፣ በእኛ በኢትዮጵያውያን በሁላችንም ልቡና ይህንን ቸርነትና ሰላም አፍሰስልን። ዓይናችን ተገልጦ እርስ በርሳችን ወንድማማቾችና እህትማማቾች እንደሆን እንተያይ እና በፍቅር እንድንዘጋው አንተ እርዳን። የመስቀል ኃይል ከእኛ ጋር ይሁን። የቅዱሳን መላእክት ተራዳይነት ከሀገራችን ከኢትዮጵያ ጋር ይሁን። አቤቱ አምላካችን እግዚአብሔር ሆይ፣ እኛ መባላታችን በዚህ አሰቃቂ ጭፍጨፋ መጨፍጨፋችን ለአጋንንት ደስታ ነው። በሰማይ ላሉ ለመላእክት ግን ሐዘን ነው፣ ለአንተም ሐዘን ነው። አቤቱ አምላካችን እግዚአብሔር ሆይ፣ እርስ በርሳችን ብንበላላ የሚደሰተው ከኛ ወገን ማንም አይደለም። ሁላችንም እናዝናለን። የማንም ሰው ደም በከንቱ እንዳይፈስ ሀገራችን ኢትዮጵያን በጸና ቸርነት ጎብኛት። ለዚህም ደግሞ የእናቴ የቅድስት ድንግል ማርያም እንባዋ፣ የእናታችን የቅድስት ድንግል ማርያም አማላጅነት ሀገራችን ኢትዮጵያን ይጠብቅልን።